ሀገራዊ መግባባት ለህብረ ብሔራዊ አንድነት የ19ኛው የኢትዮጵያ ብሔር ብሔረሰቦች በዓል ተከብሮ የሚውልበት መሪ ቃል ነው። ይህ መሪ ቃል ዕለቱን ለማሰብ ከትላንት ልዩነትን ለመፍጠር የተሰጠ ብቻም ሳይሆን በሀገር አቀፍ ደረጃ አግላይነትን አራቅቶ አንድነትን የሚከናነብ፣ ጥላቻን አርቆ ፍቅርን የሚያቀርብ፣ ህብረ ብሔራዊነትን መሰረት ኖሮት የሚገነባ የተግባር መገለጫ ነው። የዚህ መነሻ መዳረሻውን ለመለየት ግን እንደ ሀገር የገጠሙን መከፋፈሎች ለመቅረፍ ህብረ ብሔራዊ አንድነትን ለማስፈን ያለመ ነው።
ህገ መንግስታችን ከጸደቀበት ከ1987 ጀምሮ በርካታ ስራዎች እየተሰሩ ነው የመጡት። ግን ደግሞ አሁንም ያልተሻገርናቸው ችግሮች አሉ እንደ ሀገር ማለት ነው። በተለይም ደግሞ ያው ሁለት ጫፎች ያልታረቁ ሁለት ጫፎች በመኖራቸው ማለት ነው። አንደኛው አክራሪ የሆነ ብሔርተኝነት አለ። በሌላ በኩል ደግሞ ብዝሃነትን የማያስተናግድ ግን ሀገራዊነት የሚመስል ጉዳዮች አሉ። ስለዚህ ሁለቱ መሀል ላይ መምጣት መቻል አለባቸው። ልሂቃን የራሳቸውን ድርሻ መወጣት መቻል አለባቸው። የፖለቲካ ፓርቲዎች የራሳቸውን ድርሻ መወጣት አለባቸው። ተቋማትም እንደዛው የራሳቸውን ድርሻ መወጣት መቻል አለባቸው። ይሄ ህብረ ብሔራዊነትን ፌዴራሊዝሙን ወደ ተግባር ከመቀየር አንጻር
የዘንድሮ በዓል ልዩነቶች የሚጠቡበት፣ መቀራረቦች የሚጎሉበትና መሰባሰብን ከመገፋፋት ማስቀደም የሚቻልበት እንዲሆን ታስቦ ሲሰራ ቆይቷል። የቅድመ ዝግጅት ስራውም የፌዴራሊዝም ስርዓት መሰረት ኖሮት እንዲገነባ የተከናወነ ነው።
የፌዴራሊዝም ስርዓቱ በሀገራችን ያጋጠመው ተግዳሮት ምንድን ነው፣ የመፍትሄ ሀሳቡስ ምን ይመስላል የሚለውን በእንደዚህ አይነት መድረኮች ስልጠናዎች እየተሰጡ ነው። ስልጠናው ላይ ዋና ጉዳዩ ችግሮች ያጋጥማሉ። ከማጋጠማቸው በፊት አንድም እንዳያጋጥሙ ጥናት በማድረግ እዚያ አካባቢ አስቀድሞ የመፍትሄ ሀሳብ መስጠት፣ ካጋጠሙ በኋላም ከፍተኛ ጉዳት ሳይከሰት ወዲያው እያስተካከሉ መሄድ ላይ፣ ውይይት ላይ፣ ንግግር ላይ፣ ዲሞክራሲን ማዳበር ላይ ከፍተኛ አስተዋጽኦ እንዲደረግ፣ ይሄን በተመለከተ ደግሞ ተቋማት እስከ ተጠሪ ተቋሞቻቸው ክልሎችም ከሌሎች ክልሎች ጋር በጋራ የህብረ ብሔራዊ አንድነትን ሀገራዊ አንድነትን መገንባት በሚቻልበት ደረጃ ላይ መድረኮችን እንዲያዘጋጁ፣ ሚዲያዎችም ደግሞ ይሄንን የጋራ አንድነት ላይ፣ ሀገርን መገንባት ላይ፣ የዲሞክራሲ ባህልን ማጎልበት ላይ ትኩረት ያደረጉ ይዘቶችን እንዲሰሩ ስልጠናዎች ሰጥተዋል። የፌዴሬሽን ምክር ቤት ለሚዲያዎችም ለፌዴራል።
ከዚህ ቀደም የነበሩት የአከባበር ስርዓቶቻችን መድረክ ተኮር እንጂ ዘላቂ መሰባሰብን የሚሰብኩ እንዳልነበሩም ይነሳል። የዚህ መነሻ ደግሞ የፌዴራሊዝም አተገባበር ላይ ክፍተት እንዲኖሩ አድርጓል እየተባለ ሲተችም ቆይቷል።
ይሄ ግንዛቤ ክፍተቱ ነው ይሄን ያመጣው እንጂ ሌሎች ሀገራትም ፌዴራሊዝምን እንደ ችግራቸው መፍቻ አድርገው እየተጠቀሙ ያሉ ያደጉ ሀገራት ሁሉ አሉ። በጣም modern ፌዴራሊዝም የሚከተሉ እንደ አሜሪካ አይነት ሀገሮች ማለት ነው። ስለዚህ የእኛም በየራሳችን context እንደ የራሳችን ነባራዊ ሁኔታ ተግባራዊ ብናደርገውና ሁለቱን ብናስታርቀው ሁሉም ሚናውን ቢወጣ፣ ልሂቃንም ሌሎችም አካላት ሚናቸውን ቢወጡ የተሻለ ነገር ይመጣልና አሁን የተደረገው ነገር መቀጠል መቻል አለበት። በህዳር ወር ብቻ ሳይሆን አመቱን ሙሉ ግን ስራዎች መሰራት መቻል አለባቸው።
የመፍትሄ ባለቤትነቱ ለመንግስት የሚተው ብቻም ሳይሆን ሁሉም በመረባረብና ሀብታችን የሆነውን ብዝሃ ባህላችን መጠበቅ ይገባል አጽንኦት የሚሰጠው ጉዳይ ሆኖም ተነስቷል።
መንግስት ብቻውን የሚሰራቸው ስራዎች ምናልባት አሁን ካለንበት ነባራዊ ሁኔታ አንጻር ችግሩን እስከ መጨረሻው የሚፈታ ላይሆን ይችላል ማለት ነው። ግን ሁላችንም ተናበን ስራዎችን መስራት መቻል አለብን። ዞሮ ዞሮ አንዲት ሀገር አለችን። ይቺ ሀገር ግን ብዝሃነት ያለባት ሀገር ናት። እሱ ደግሞ እንደ መታደል መውሰድ መቻል አለብን፣ እንደ እድል መቁጠር መቻል አለብን። አካታች የሆነ ስርዓት እንዲኖር ፌዴራሊዝሙ በትክክል ወደ ተግባር እንዲቀየር ከማድረግ አንጻር በርካታ ስራዎች አሉና ምሁራንም ተቋማትም መንግስትም ፖለቲከኞችም ሁላችንም የየድርሻችንን እንወጣ።
ሁለንተናዊ ከፍታዋ የተጠበቀም እኩልነት የሰፈነባት ኢትዮጵያን ለመገንባት ነገን ያማተረ ህብረ ብሔራዊ አንድነት የታከለበት የተግባር ስራም ከሁላችንም ይጠበቃል ማሰሪያ ቃል ነው።
በሰከነ መንፈስ አገራችንን በቃ ወደ ድሮ ማንነቷ ትልቅነቷ፣ አሁን ትልቅ የምንላቸው ሀገራት እኮ ስርዓተ መንግስት ሳይኖራቸው ኢትዮጵያ ምን እንደነበረች ሁላችን እናውቃለን። በስልጣኔ ማማ ላይ የነበርን ሀገሮች ነው። ግን ነበር ደግሞ አይሰራም። አሁን የምንሰራው ስራ ነው ትልቁን የነገ መጻኢ እድላችንን የሚወስነውና ሁላችንንም ለነገ ለልጆቻችን የተሻለች ኢትዮጵያን የተሻለ ህብረ ብሔራዊ አንድነት መግባባት እንዲፈጠር ድርሻችንን እንወጣ የሚል መልእክት ነው ማስተላለፍ የምፈልገው።